አደራችሁ ልጆች? ቁጭ በሉ። እሺ፣ እኔም በጣም አመሰግናለሁ። ዛሬ ዕለቱ ማን ነው? ሐሙስ። ዛሬ ዕለቱ ማን ነው? ሐሙስ። ደስ ይላል አይደል? ደስ ይላል። እሺ፣ አሁን ደግሞ አንድ ደስ የሚል መዝሙር እንዘምራለን። እሺ? እሺ። ማን እንዘምር? በጣም ጎበዞች፣ ሞቅ ያለ ሞራል ለራሳችሁ። እሺ፣ አመሰግናለሁ። እንዳለች ጆሮአችሁን አሳዩኝ። ትዕግስት እንዳለች ሳቁ። ትዕግስት እንዳለች ራሳችሁን ያዙ፣ ጆሮአችሁን ያዙ። እሺ፣ ጆሮ ያዘ፣ ወደ እኔ፣ ወደ እኔ፣ ወደ እኔ፣ ወደ እኔ፣ ጆሮ ያዘ፣ ጆሮ ያዘ፣ ወደ እኔ፣ ወደ እኔ። በቃ ያላዘ ያዘው፣ ያላዘ ጆሮ የያዘ ተሸናፊ ነው አይደል?
አዎ።
ትዕግስት እንዳለች ማለት ምንድን ነው? ትዕግስት እንዳለች እሺ፣ ወደዛ፣ ወደዛ ያላዛችሁ እንድትታዩኝ በሉ፣ በሉ፣ በሉ። እሺ፣ ትዕግስት እንዳለች ትከሻችሁ የት ነው? ትከሻችሁ የት ነው? ትዕግስት እንዳለች ጆሮአችሁ የት ነው? ትዕግስት እንዳለች አይናችሁ የት ነው? ጥርሳችሁ የት ነው? ጥርስ፣ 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 ጥርስ። ና ባባ፣ ና። እሺ። ትዕግስት እንዳለች ካልጨመርኩበት አትታዘዙኝ። እሺ? ታውቁታላችሁ አይደል? ትዕግስት እንዳለች ካልጨመርኩ አትታዘዙ። እሺ። ትዕግስት እንዳለች አልቅሱ። አላለቀስም። ተሸናፊ ነው። እሺ፣ ትዕግስት እንዳለች ሳቁ። ትዕግስት እንዳለች እጅን ወደ ላይ። እሺ፣ ትዕግስት እንዳለች መቆም። ትዕግስት እንዳለች እጅን ማወዛወዝ፣ እግርን ማወዛወዝ። እግር ያወዛወዘ በሙሉ ተሸናፊ ነው። መቅደስ ብቻ ናት ያላወዛወዘች። መቅደስ ብቻ። አላወዛወዝክም? ወሬ ነው። አወዛውዟል። ለትዕግስት ሞቅ ያለ ሞራል፣ ሞቅ ያለ ሞራል። እሺ፣ አሁን እሷ በደንብ ምላትን አዳምጣለች አይደል? ስለዚህ ጎበዝ ናት። መምህሯ የምትላትን ትሰማለች። ከዚህ መምህሯ የምትላትን ከሰማች ከቤት ደግሞ ወላጆች የሚሏትን ትሰማለች። በጣም ጎበዝ ልጆች፣ ሁላችሁም ግን ጎበዝ ናችሁ። ለሌላ ጊዜ ግን እንዳትሸነፉ ተጠንቀቁ። እሺ? ቤት ውስጥ እንዳላችሁ የሆነ አደጋ ቢደርስባችሁ ወይ እሳት ቢነሳ ምን ታደርጋላችሁ? መውጫ መንገድ ፈልጋችሁ መውጣት መቻል አለባችሁ። እሺ? ለምሳሌ ይሄ በሩ ከሆነ፣ በሩ ላይ ከሆነ እሳቱ የተነሳባችሁ በጀርባ በር መሄድ አለባችሁ። እሺ? በጀርባ በር መሄድ አለባችሁ። ጀርባ በር ዝግ ከሆነባችሁ ደግሞ፣ ጀርባ በር እንደዚህ ዝግ ከሆነባችሁ መስኮት መፈለግ አለባችሁ። መስኮት፣ ከዛ በመስኮቱ መዝለል። መስኮቱ ዝግ ቢሆንባችሁስ ከቤት ናችሁ ውይ ብላችሁ መጮህ። ከዛ ስትጮሁ ከሰፈር ያለ ሰው ይሰማና መጥቶ ይከፍትላችኋል። መክፈት እንኳን ባይችል በሩን ይሰብርና እናንተ አደጋ እንዳይደርስባችሁ ያደርጋል። እሺ? የሆነ ችግር ከደረሰባችሁ ውይ ብላችሁ ነው መጮህ። እሺ ልጆች? ቀስ ብለህ መውጫን ፈልገህ ትወጣለህ። እሺ? ያለ መውጫ ብትወጣ ግድግዳው ይመታሃል። ጎበዝ፣ አጨብጭቡለት። ልጆች፣ ልጆችዬ ወደዚህ እዩ፣ ወደዚህ እዩ። ይሄ ምንድን ነው ያልኳችሁ ልጆች? አይሰማኝም። የጂኦሜትሪ ቅርጾች አይደል? ይሄ ስንት ቅርጽ አለው? ስንት ቅርጽ አለው? ምን አይነት color ነው ያለው?
ምን አይነት color ነው ያለው? ጎበዞች ልጆች። እቺስ ምን አይነት ቅርጽ ናት? ምን አይነት ቅርጽ ናት? ክብ አይደል? ክብ ሆና ቀለሟን ደግሞ እስኪ ንገሩኝ። ምን አይነት ቀለም ነው ያልኳት? ምን አይነት ቀለም ናት? ጎበዞች። ይችን እዩዋት እስኪ ስንት ጎን አላት? እስኪ እንቁጠረው አብረን። አንድ፣ ሁለት፣ ሶስት፣ አራት። ስንት ጎን አለው? ስንት ጎን አለው? ስለዚህ ጎነ ስንት እንለዋለን? ያል ጎነ አራት እንለዋለን። አራት ጎን አለው። እንደገና ደግሞ ምን አይነት ቀለም ነው ያለው? ቢጫ። ጎበዝ። ለራሳችሁ ሞቅ ያለ ሞራል ለራሳችሁ። እሺ፣ እሺ፣ በቃ ልጆች በቃ እሺ። ይቺ ትልቅ ናት ትንሽ ናት ክቧ? ከዚህና ከዚህ ማን ይበልጣል? ይሄ ነው ይሄ። ጎበዞች፣ ይሄ ትልቁ ክብ ነው። ይቺ ደግሞ ትንሿ ክብ ናት። ቀለማቸው ግን አንድ አይነት ቀለም ነው። ሁለቱም ምን አይነት ቀለም ነው የተቀቡ? ሰማያዊ ቀለም ነው የተቀቡ። ጎበዞች። እሺ፣ የፊደል ወጥ የሚል ጨዋታ ታውቃላችሁ አይደል? አሁን እሱን ጨዋታ ልንጫወት ነው። እኔ ወጡን መጀመሪያ በደንብ ከሽነዋለሁ እንዲጣፍጥ አድርጌ። እሺ። ከዛ በኋላ እኔ የምጠራችሁ ልጆች ትነሱና ወጡን ቀምሳችሁ ያወጣችሁትን የወጡን ስም ትነግሩኛላችሁ። እሺ፣ እሺ፣ ልጀምር ነው። እያማሰልኩት ነው። እሺ፣ አያችሁኝ አይደል? እሺ ፋሲል ና እስኪ አንድ ጊዜ ወጡን ቅመስና የወጡን ስም ንገረኝ ማን እንደሚባል። እንዳይበላ እንጂ እጅህን በማንኪያው እኮ ነው የምታወጣው። እጅህ እንዲበላል። እስኪ አሳየኝ። ለጓደኞች እስኪ ያሳያቸው። ይቺ ማናት ልጆች? ትክክል ነው። ስለዚህ አጨብጭቡለት በደንብ። ጎበዝ ጎበዝ። ቺ ጎበዝ። ቶሎ በል በማንኪያ ወጣው እጅ እንዳያቃጥልህ። እስኪ ለእነሱ አሳያቸው። እሺ ለጓደኞች ያሳያቸው። ማናት? ቶናት። ሀሊድ ሶማ ሶም ሶማ ሶም ሶማ። ትንሽ ጨመር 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 ጨመር። ሶማ ሶም ሶማ ሶም ሶማ ሶም። ለሉ ለሉ ወደ ላይ ዝለሉ ለሉ ወደ ላይ ዝለሉ ለሉ ወደ ላይ ለሉ ወደ ላይ ዝለሉ ሳሱ አትንቀሳቀሱ። እሺ ባላችሁ ፈልጋ አግኝን ጨዋታ ልንጫወት ነው። በጆሮአችሁ የእንስሳት ድምፅ ነግራችኋለሁ። በኋላ አይናችሁን ትጨፋፈኑና የነገርኳችሁን የእንስሳት ስም ከሚጮኸው ሰው ጋር ተፈላልጋችሁ ትገናኛላችሁ። ከዛ ተገናኝታችሁ በአንድ ላይ መቆም ታውቁታላችሁ አይደል? እሺ አሁን በደንብ አዳምጡኝ። በጆሮአችሁ ልነግራችሁ ነው። እሺ እሺ እሺ። ውሻ፣ ጅብ፣ ውሻ፣ ጅብ፣ ጅብ፣ ውሻ፣ ድመት፣ ጅብ፣ ውሻ፣ ድመት፣ ጅብ፣ ውሻ። ጨረስኩ። የእንስሳት ድምፅ ትጮኻላችሁ። ታውቁት የለ? ስለዚህ ውሻ የሰጠሁት እንደ ውሻ ይጮሃል። ወደ ውሻ ወደሚጮኸው እየፈለገ ይሄዳል። እሺ ጅብ የሰጠሁት እንደ ጅብ ይጮሃል። ድመት የሰጠሁት እንደ ድመት ይጮሃል። እየጮሃችሁ ተፈላልጋችሁ ትገናኙና አብራችሁ መቆም። አይን ገልጦ መገናኘት ግን አይቻልም። አይንን የገለጠ ተሸናፊ ይሆናል። እሺ አይን መግለጥ አይቻልም። እሺ ምንድን ነው ያልኩህ? ኃይለ ማርያም ጅብ። አንተ ውሻ ነህ ማለት ነው። እሺ አሁን መናገር አይቻልም። ወደ ጨዋታው ልንገባ ነው። እሺ እሺ ጀምሩ። አይን ይጨፈን። አይን መግለጥ አይቻልም።
ቁሙ፣ የተገናኛችሁ ቁሙ። ጩህ እንጂ የራስህን ጩህ፣ ዳዊት ጩህ። ተያያዝና ቁም፣ ተያያዝና ቁም፣ ቁሙ፣ ተያያዙና ቁሙ። ጩሁ፣ ጩሁ። በቃ ቁም፣ ዳዊት ቁም፣ ቁሙ። በቃ በቃ። እስኪ እስኪ ልጆች እስኪ ቁሙ፣ ባላችሁበት ቁሙ። በቃ በቃ በቃ። እሺ አሁን ባላችሁበት ቁሙ፣ በተገናኛችሁበት ቁሙ። እሺ ምንድናችሁ? ጅብ። ምንድናችሁ? ምንድናችሁ?
ድርሻሽን።
እሺ ስሜ ገዳሜ ሞገስ ይባላል። የጎንደር ዙሪያ ወረዳ የቅድመ መደበኛ መምህርት ነኝ። የቅድመ መደበኛ ትምህርት ከምንም በላይ ለትውልዳችን በተለይም ለዚህ ዘመን ትውልድ በጣም አስፈላጊ ነው። በጣም አስፈላጊ ነው። ምክንያቱም ትውልድ የሚጀምረው ቅድመ መደበኛ ላይ ነው። ነገር ግን ብዙ ትኩረት አልተሰጠውም። ትኩረት ተነፍጎታል። መነፈግ የሌለበት ነው። ትውልድ የሚጀምረው እዚህ ላይ ነው ካል ለትውልድ ልንገነባ ከፈለግን ትኩረት መስጠት ያለብን ትውልድ ከሚጀምረው ቦታ ላይ ነው። ስለዚህ አሁን እየደገፉን ያለ ማለት ይቻላል ድርጅቶች ናቸው በአብዛኛው ስራውን በበቂ ሁኔታ እንድናስኬድ እየደገፉን ያሉ እነሱ ናቸው። በመንግስት በኩል ግን ብዙ ትኩረት ያልተሰጠው ተግባር ነው። ነገር ግን ትኩረት ሊሰጠው የሚገባ ትልቅ ተግባር ነው ባይ ነኝ። እኔ ለምሳሌ ወደ ቅድመ መደበኛው በመደበኛው መምህርነት ሳልገባ የአመቻች መምህርት ነበርኩኝ። የዛን የምሰጠው ለቅድመ መደበኛ የምሰጠው ትምህርት ልክ አሁን ማህበረሰቡ ላይ ያለው አስተሳሰብ ሳይጠፋ ነው ስሰጥ የነበረው። ነገር ግን ወደ ኮሌጅም ከገባን በኋላ ከዛ በኋላም ድርጅቶች በሚሰጡን አጫጭር ስልጠናዎች ብዙ ጥቅም አግኝቼበታለሁ። ህፃናት እንዲህ ያስፈልጋቸዋል፣ እንዲህ ብለን ከሰራን ትውልድ መስራት እንችላለን ለካ የሚለው ነገር እየገባኝ ነው ያለው እና በጣም ልዩነት አለው። እዛ ላይ የምትሰጠው ነገር ምንም ሳታውቅ በደመ ነፍስ ነው፣ በልምድ ነው፣ ቤት ላይ እኛ በምናድግበት አግባብ ነው። አሁን ግን በስልጠና ሎጂኩን ተደግፈ የምትሰጠው ትምህርት ስለሆነ አሁን ላይ ጥሩ ጥሩ ነው። አሁን ላይ ያለው ሂደት ጥሩ ነው። ስነ ዘዴዎች አሉ ስናስተምር በጨዋታ፣ በመዝሙር፣ እንደዚህ በሙዚቃ በማዝናናት፣ የተግባር ስራ እንዲሰሩ በማድረግ፣ የስሜት ህዋሳታቸው እንዲጠቀሙ በማድረግ፣ ሂሳብ ላይ የተለያዩ መርጃ መሳሪያዎችን በማዘጋጀት በእጃቸው እየነካኩ፣ በተለይ ደግሞ በእጅ የሚነካካ ነገር እሱ ነው የሚስባቸው። ልጆች እጃቸው የሚነካካው ነገር ለነሱ ትልቅ ትምህርት የሚመስላቸው እሱ ነው እንጂ ወንበር ላይ ቁጭ ብለው መማር ከ5 ወይም ከ10 ደቂቃ በኋላ ትዕግስት የላቸውም። ስለዚህ በእጃቸው በሚነካካ ነገር በጨዋታ መልክ ሲሆን እነሱ የበለጠ ትኩረት ሰጥተው ትምህርቱን ይከታተሉታል። ለእነሱም ጥሩ ነው። በጣም ትልቅ ፋይዳ አለው። ምክንያቱም ልጆቹ ሲጫወቱ ጨዋታን ብቻ አስበው ነው የሚጫወቱት። ነገር ግን እኛ ከትምህርት ይዘቶቹ ጋር የተያያዙ ስራዎችን አያይዘን ነው በጨዋታ መልክ ስጣቸው እንጂ እየተጫወቱ ትምህርት ይማራሉ፣ እየተጫወቱ ስሌት ያሰላሉ፣ እየተጫወቱ የመናገር ክህላቸው ይዳብራል፣ እየተጫወቱ ይጽፋሉ፣ አሸዋ ላይ እንትን አፈር ላይ ይጽፋሉ፣ እየተጫወቱ የመስክ ምልከታ አድርገው ስዕል ይስላሉ፣ እየተጫወቱ የተለያየ ነገር ይሰራሉ። ጨዋታ ነው የሚመስላቸው፣ ነገር ግን በጨዋታ ብዙ ነገሮችን ያውቃሉ። ከተጫወቱ በኋላ ጽንሰ ሀሳቡን ስትነግራቸው ለካ ይሄ ነበር ብለው ይገባቸዋል እነሱ። እና ጨዋታ ለምንም የመጀመሪያው ጨዋታ ለነሱ ሕይወት በጣም ትልቅ ፋይዳ አለው። ለምሳሌ እኔ በወር አንድ ጊዜ ወላጆችን እንዲያመጡ አዛለሁ። ልጆችን የወር ክትትል አለኝ፣ በየወሩ የሚከታተልበት የህፃናት portfolio ላይ አለ እና እሱን ለወላጆቹ አሳያለሁ። በወሩ ልጁ ያመጣውን ለውጥ አሳያቸዋለሁ። ቤት ላይ ያለውን ለውጥ ጠይቃቸዋለሁ። ትምህርት ቤት ላይ ያለውን ለውጥ ጠይቃቸዋለሁ። ያልተስተካከለ ነገር ካለ፣ ከሚፈለገው በታች የሆነ ነገር ካለ በቀጣይ ይሄን የማስተካከያ ዘዴ ራሴ እነድፋለሁ። እንዴት መስተካከል እንዳለበት እነድፍና ልጁ ላይ እሰራለሁ። የቅድመ መደበኛ ትምህርት በእኛ ማህበረሰብ ዘንድ ብዙ ትኩረት ማለት ያው ትምህርት የሚጀምር የሚመስላቸው አንደኛው ክፍል ላይ ነው እና ቅድመ መደበኛ ሲባል ዜሮ ክፍል የሚለው የተዛባ አመለካከት ነው ያለ ማህበረሰባችን ላይ። ስለዚህ ይሄን አመለካከት ሰብረው ልጆቻችን እንደውም አንደኛ ክፍል ከመግባታቸው በፊት ነው ትምህርት ቤትን በጣም የሚወዱት። ምክንያቱም አብዛኛው ትምህርት የሚሰጣቸው በጨዋታ መልክ ነው።
ሰባቱም የትምህርት አይነት የሚሰጣቸው በጨዋታ መልክ ነው። ነገር ግን እየተማሩበት ነው። ስለዚህ በጨዋታ ትምህርት ቤትን እንዲለምዱት ነው የሚሆኑ። በጨዋታ ነገሮችን እንዲለምዱ፣ ዓለምን እንዲረዷት ነው የሚሆን። የመናገር ክህላቸው እንዲዳብር፣ ቀጣይ አንደኛ ክፍል ሲገቡ ደንዛዛ እንዳይሆኑ፣ ማህበራዊ ግንኙነታቸው እንዲጠናከር፣ የንግግር ክህላቸው እንዲዳብር፣ ዛሬ ለምደውት ይሄዳሉ። ፊደሉን፣ ቁጥሩን፣ ማስላቱን፣ የተለያየውን ነገር ለምደውት ይሄዳሉ። አንደኛ ክፍል ላይ ሲገቡ ሁሉም ነገር አዲስ አይሆንባቸው፣ አይደናበሩም። ስለዚህ ታህሳስ ላይ ህዳር ላይ ማብቃት የሚባለው ነገር እየተደናበሩ ከሚበቁ ቅድመ መደበኛ ላይ የለመዱት ነገር ስለሆነ እዛ ላይ በጣም ዳብሮ ልጆቻቸው በልጽገው ያገኙታል። አሁን ቅድመ የተማሩ ልጆችንና ቅድመ ሳይማሩ ወደ አንደኛ ክፍል የተሸጋገሩ ልጆችን ማየት ይቻላል። ቅድመ ላይ የነበሩ ልጆች በጣም fast ናቸው። ደረጃ የያዙ ከኛ ትምህርት ቤት እነሱ ናቸው አሁን ቅድመ መደበኛ ላይ የተማሩ ልጆች። ስለዚህ ለወላጁ ይህን ትልቅ ግንዛቤ መፍጠር ያስፈልጋል። በአቅማችን በእርግጥ ለሚመጡ ወላጆች ይህን ግንዛቤ እንፈጥራለን። ጥቅሙንም እያዩት ነው። ከአመት አመት ለልጆቻቸው ያለው ግንዛቤ እያየነው ነው፣ እየላኳቸው ነው። ስለዚህ በዚህ ግን ሳይበቃ ትልቅ ጥረት፣ የበለጠ ጥረት ይጠይቀናል ባይ ነኝ።
ያለው ርዕሰ መምህርት ነገሰ አደራ ከማክሰኝት ቁጥር 1 ትምህርት ቤት ነው። ርዕሰ መምህር ነኝ። ይህን እያልኩ ስለ እኛ ቅድመ መደበኛ ህጻናት 122 ህጻናት አሉን በትምህርት ቤታችን። እነዚህም 4 እና 5 አንድ class ናቸው። 6 ዓመት አንድ class ነው የሚማሩት። መምህራን የቅድመ መደበኛ መምህራን አንድ ወንድ አንድ ሴት መምህራን አሉ። ይሄ ሆኖ እያለ የመማር ማስተማር ሂደቱ ልጆች እንደምታዩት እድሜ ለዩኒሴፍ የተለያዩ ማቴሪያሎች የተሟሉበት class ነው ያለ። በዚህም መሰረት የሚፈልጉትን በፈለጉት ሰዓት ይዝናናሉ፣ በፈለጉት ሰዓት ይዘምራሉ፣ በፈለጉት ሰዓት ይጫወታሉ፣ በፈለጉት ሰዓት ይንቀሳቀሳሉና ለዚህ በርካታ ጉዳይ በተለይም አሁን ከ2 ወር በፊት የጨዋታን ጥቅም እና አስፈላጊነት እንደ ትምህርት ቤት ቀትስቦ የትምህርት ቤቱ ወመ የትምህርት ቤቱ ቀትስቦ የትምህርት ቤት ርዕሰ መምህርና ሱፐርቫይዘር በዩኒሴፍ አማካኝነት ወረዳው ጠርቶ ትምህርት ሰጥቷል። ትምህርት ከሰጠን በኋላ እንዳጠቃላይ የቅድመ መደበኛ መምህርም አብሮ ሰልጥነዋል። በሌላ እንትን በነበራቸው ደብረ ታቦር ምናምን በዚህ አማካኝነት ፊት ከነበራቸው ህፃናት ትልቅ አስተዋጽኦ አላቸው ወይም ልዩነት አላቸው ብዬ ወስዳለሁ። ምክንያት እኛ ወላጅ ጠርተናል፣ የህፃናት ወላጆችን ጠርተናል። የትምህርት ቤትን ግቢ በማወቅ የተማሪዎችን እንደፈለጉ መዝናናትና በትምህርት ቤት ላይ የትምህርት ቤት ጨዋታ ለቅድመ መደበኛ ህፃናት ወይም ከ4 እስከ 6 ላሉ ህፃናት ጠቀሜታው ምንድን ነው የሚለውንም ወስደን ተነጋግረናል። ወላጅ ቀደም የነበራቸውን አስተሳሰብ በመቀየር ለእኛ ይጠቅመን፣ ልጆቻችን ትልቅ አስተዋጽኦ አላቸው፣ ትልቅ ለውጥ አላቸው። አንደኛ በፍሪነት ደረጃ፣ ሁለተኛ በጨዋታ መልክ የምናገኘው ትምህርት ከቤተሰብ ወላጅን ከማክበር አንስቶ ካረማመድ ከመውጣት ከመግባት አንስቶ ጨዋታው ትርጉም እየሰጠ ስለሆነ የሚጫወቱት ትልቅ ለውጥ ያለው መሆኑንና እኛ ወላጆችም እስካሁን ድረስ ጨዋታን እንደ ምንም አይነት እንደ ስራ ፈትነት ነው የምንቆጥረው የነበር። በዚህ መልኩ ከሆነ ለወደፊቱም ሊበረታታና ሊቀጥል ይገባል የሚለውን ሀሳብ ሰጠውናል እና እኛም ይህን ሀሳብ ተቀብለን የምናስተካክላቸውን ነገሮች ለማስተካከል ዝግጁ ነን፣ እያስተካከልን ነው። በትምህርት ቤት የህፃናት ጨዋታ እንዳጠቃላይ ለቅድመ መደበኛ ትልቅ ፍሪነት አለው። እኔ ከመጣሁ ጀምሮ በጣም በርካታ ህፃናት አይቀሩ 122 ተማሪዎች አሉ። ቢቀሩ በወላጅ እንደምታዩት አስፋልት እና እንትኑ አጠገብ ስለሆነ በዛ ጥርጣሬ ወላጆች ከሌሉ ከቤት ካልሆነ ወይም የሚያደርሳቸው የሌለ ሆኖ ካልሆነ ዛሬ ነው ዛሬ አትሄጂም ነገ ነው የምወስድሽ ሲሏቸው ራሱ ልቅሶ ነው የሚያለቅሱ ህፃናት። ወላጅ ብንጠራ ሁሉም ነው የመጣ። ምክንያት በጣም ጓጉተው ነውና ግቢውንና ክፍላቸውን እስከሚደርሱ እንትን ስለሚሉ እጅግ በጣም ይጠቅመና ጠቃሚ ነው ብዬ ነው የምወስደው። ከዛ ባሻገር የጨዋታ እንትኖች በተለያየ method ነው። በመዝሙር ነው፣ በማንጨብጨብ፣ በፈለጉት ሜትር ነው የምትንትን የምትላቸው። መምህርቷን በአጋጣሚ መምህርት ገዳምነሽ ሳላመሰግን አላልፍም። እጅግ በጣም ምርጥ መምህር ነው ያላቸው። የሚፈልጉትን ነገር በተሰጠው ሀሳብ መሰረትና ጨዋታን ህጻናትን free አይምሮ ለማድረግ የምታደርገው ጥረት ከፍተኛ ነው። እጅግ በጣም ደስ የሚል ነው ብዬ ነው የምወስደው።
እሺ፣ አመሰግናለሁ። ጀንበር አዳነ እባላለሁ። የጎንደር ዙሪያ ወረዳ ትምህርት ጽሕፈት ቤት ምክትል ኃላፊ ነኝ። እንደ ወረዳ 89 አንደኛ ደረጃ ትምህርት ቤቶች ነው ያሉን። በ89 አንደኛ ደረጃ ትምህርት ቤት በሁሉም ትምህርት ቤቶች የቅድመ መደበኛ ህጻናት መማር እንዳለባቸው ትልቅ ግብ አድርገን ከተሳትፎ አኳያ እየሰራን ያለን። በዚህ ረገድ በርካታ ስራዎች እየተከናወኑ ነው ያሉ። ለምሳሌ ከተሳትፎ አኳያ ሁሉም ህጻናት እድሜያቸው 4 ዓመት፣ 5 ዓመት፣ 6 ዓመት የሆናቸው ህጻናት ወደ ትምህርት ቤት ገብተው እንዲመዘገቡና የሚመዘገቡበት ጊዜም ከመደበኛ ተማሪው ጋር ሳይሆን በማንኛውም ጊዜ ወደ ትምህርት ቤት እንዲሄዱ ነው እድል እየተሰጣቸው ያለ። በዚህ በኩል ሰፊ ስራዎች እየተሰሩ ነው ያሉ። መምህራንንም የሰው ኃይል ከማሟላት አኳያ የቅድመ መደበኛ ከአሁን በፊት አነስተኛ ቁጥር ያላቸው ወደ 13 አካባቢ መምህራን የነበሩ፣ አሁን ባለፈው ዓመትና በዚህ ዓመት ተጨማሪ በጀት በመጠየቅ መምህራን በማሟላት የቅድመ መደበኛ ወደ 43 እንዲደርስ አድርገናል። ከዚህ አኳያ ተደራሽ ባልሆኑባቸው ትምህርት ቤቶች ደግሞ አመቻቾች ነው እያስተማሩ ያለና ሰፊ ስራ እየሰራን ያለን። ከዚህ ጋር ተያይዞም በርካታ ቁሳቁሶችም ለህፃናት indoor እና outdoor በብዙ ትምህርት ቤቶች በዩኒሴፍ ድጋፍ አማካኝነት ተደራሽ የሆኑባቸው ትምህርት ቤቶች አሉ። ህጻናትም በዛ መንገድ እየተማሩ ነው ያለ። እሱ ብቻ አይደለም። አሁን በዩኒሴፍ ከ3 ሚሊዮን በላይ ቁሳቁስ ተገዝቶ የሞንቶሰሪ ግዥ ተፈጽሟል። ከ60% በላይ የሚሆነው ገቢ ተደርጓል። እነሱንም አሁን ተጨማሪ ወደ ትምህርት ቤቶች address ለማድረግ ነው ስራ እየተሰራ ያለና አሁን በተለይ የጨዋታ ትምህርት ስልጠና ከተሰጠ በኋላ በዩኒሴፍ ከፍተኛ መነቃቃት አለ። በየትምህርት ቤቶቹ ከፍተኛ የሆነ ተነሳሽነት፣ ለህፃናት ትኩረት የመስጠት፣ የህፃናትን ትምህርት በጨዋታ ተደግፎ እንዲሰጥ በተለይ ከስልጠና በኋላ ሰፊ ርብርብና የተሻለ እንቅስቃሴ ነው ያለ። ይህንንም ተደራሽ ለማድረግ በየትምህርት ቤቱ በ89 ትምህርት ቤት የወላጅ ተወካይ የሆኑ ወሞዎችን፣ ተጽዕኖ ፈጣሪዎችን፣ የቀበሌ አስተዳዳሪዎችን፣ ርዕሳነ መምህራንና ሱፐርቫይዘሮችን ስልጠና በመስጠት ህጻናት ሲማሩ ቾክና ቶክ እንዳይሆንባቸው እያንዳንዱ ትምህርት በጨዋታ የተደገፈ እንዲሆን እና ህጻናትም ወደ ቤታቸው ሲሄዱ ወላጆች ምን እንደተማሩ እንዲጠይቋቸው፣ ተረት ተረት ዘምረውም ከሆነ ትምህርት ቤት እስኪ ዛሬ መምህሯ ያስተማረችህን ወይም ያስተማረህን ተረት ዘምርልኝ በማለት እንዲጠይቋቸውና መማር ማስተማሩን ወላጆች እንዲደግፉ ስልጠናም ተሰጥቶ በዚህ መንገድ ወደ ስራ ተገብቷል እና አሁን ያለው አጠቃላይ እንቅስቃሴ የተሻለ በሚባል ደረጃ ነው ያለ። ይህንንም በ supervision ድጋፍ ለማረጋገጥም ስልጠና ከሰጠን በኋላ በየትምህርት ቤቶቹ ባለሙያ በቡድን ጭምር አዋቅረን አሁን ድጋፍና ክትትል እየተደረገ ነው ያለና በዚህ ደረጃ አጠቃላይ አሁን ለወላጆች ስልጠና ከተሰጠ በኋላ የጽህፈት ቤት ፎካሎችም ስልጠና ወስደዋል። የተሻለ እንቅስቃሴ ነው ያለ። አሁን በቀጣይም ለቅድመ መደበኛ መምህራን፣ ለአመቻቾ፣ ለርዕሳነ መምህራን፣ ለሱፐርቫይዘር በዩኒሴፍ ድጋፍ አማካኝነት ከ16 እስከ 20 የሚሰጥ ስልጠና ለጎንደር መምህራን ትምህርት ኮሌጅ ላይ እሱም ለስራችን አጋዥ ይሆናል። ቁሳቁሶች ደግሞ አሁን ተጨማሪ ሞንቶሶሪዎች ገብተው እነሱን ጥራቱን አረጋግጠን ለመረከብ በዝግጅት ላይ ነንና አሁን ከቅድመ መደበኛ አኳያ የተሻለ እንቅስቃሴ ላይ ነን እንደ ወረዳ ብሎ መውሰድ ይቻላል። ምክንያቱም የቅድመ መደበኛ ህጻናት ላይ ከሰራ እድሜያቸው 7 ዓመት ሲሞላቸው ለመደበኛ ትምህርቱ በእውቀትም በአስተሳሰብም በባህሪያቸውም የተሻሉ ህጻናትን የምናገኝበት ይህ ቅድመ መደበኛ ትምህርት ፕሮግራም ስለሆነ እሱ ላይ እንደ ወረዳ ያለው ተግባር አበረታች ነው የሚል ሀሳብ ነው ያለኝ። ልጆች በተለይ የጨዋታ ትምህርትን ፋይዳ በመረዳት በኩል even ስልጠና ያልወሰዱ መምህራንም ቢሆን የጨዋታ ትምህርት በጣም አይነተኛና አዎንታዊ የሆነ feedback በህፃናት አእምሮ ላይ እንዳለ በመረዳት በኩል ከፍተኛ የግንዛቤ ክፍተት አለ። ስለዚህ እኛ ወረዳ ላይም ሆነ ሌሎች ወረዳዎች የህፃናትን ስናስተምር በጨዋታ የተደገፈ መሆን እንዳለበት የግንዛቤ እጥረት ስላለ በዚህ መንገድ ግንዛቤ ተወስዶ ስራ መሰራት አለበት የሚል ሀሳብ ነው ያለኝ። ምክንያቱም የህፃናትን ትምህርት በጨዋታ የምናስደግፈው ከሆነ ትምህርት ቤቱን ይወዱታል። ህፃናት ናቸው። አሁን እኮ 4 ዓመት፣ 5 ዓመት፣ 6 ዓመት የሞላቸው ህፃናት የሚማሩበት ጊዜ የተመጠነ ነው። ለምን ያህል ጊዜ ያሰላሉ፣ ለምን ያህል ጊዜ ይጫወታሉ፣ ለምን ያህል ጊዜ ይቆጥራሉ የሚለው የራሱ ጊዜ አለ እንደየእድሜያቸው ማለት ነው። እና ይህንን ተረድቶ ለዚህ የሚመጥን ስራ መስራት አለብን የሚል ሀሳብ አለኝ። ይህንን ካደረግን ህፃናት አይሰለቹም፣ ትምህርት ቤቱን ይወዱታል፣ ያፈቅሩታል። በዚህ በኩል እድሜያቸው 7 ዓመት ሞልቶ ከወ ክፍል በኋላ ንጥር ቅበላ ስንቀበል 7 ዓመት እድሜ ሲሞላቸው አንደኛ ክፍል ሲገቡ ትምህርት ቤቱን ስለሚወዱት ከትምህርት ቤት አይቀሩም። በዚህ ረገድ የማሰለስና የ drop out rate ኣችንም እንቀንሳለን እና በዚህ መንገድ ሰፊ የግንዛቤ ክፍተት ስላለ በሁሉም ዘርፍ በሁሉም ባለድርሻ አካላት ይህንን ግምት ውስጥ አስገብቶ የሚመጥን ስራ መስራት ያስፈልጋል የሚል ሀሳብ አለኝ።